ሰላም ለኪ እንዘ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የኃያሉ ልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች በያለንበት ሰላም እግዚአብሔር ይብዛልን ይብዛላችሁ እያልኩኝ የቅድስት ክርስቶስ ሰምራ ገድል ክፍል 2ና የመጨረሻው ይዘላችሁ ቀርቤያለሁ። አብራችሁን ቆዩ። በክፍል 1 እንዳየነው ለማስታወስ ያህል፣ ስለዚህም ሁሉ ነገር አቤቱ ማራቸው፣ ይቅር በላቸው፣ መጻተኛዋ ባሪያህንም ኃጢአቷንም አታስብባት እያለች ወደ ፈጣሪዋ መሪር እንባ አለቀሰች ብለን አይተን ነበር። ክፍል 2 ገድለ ቅድስት ክርስቶስ ሰምራ። ያን ጊዜ ጌታ ኢየሱስ ክርስቶስ በታላቅ ግርማ ወደ እርሷ መጣ። በታላቅ ግርማም ሆኖ ባየችው ጊዜ ደነገጠች፣ ከእግሩ ስርም ወደቀች። ከዚህም በኋላ ነውር በሌለባቸው ንዑዳን ክቡራንና ንጹሐን በሆነ እጆቹ አነሳት። ቀጥሎም ወዳጄ ክርስቶስ ሰምራ አትደንግጪ፣ ነገር ግን የልብሽንን ሐሳብ ንገርኝ አላት። እርሷም አቤቱ ባሪያህንስ በባለሟልነትን ካሰለጠንካት አባታችን አዳምን በአርአያህና በአምሳልህን ስለምን ፈጠርከው? በእንጨት መስቀልስ ላይ ለምን ተሰቀልክ? ስለ አዳምና ስለ ልጆቹ አይደለምን? አለችው። አዎን ስለ እነሱ ስል ተሰቅያለሁ አላት። እንግዲያውስ መሰቀልህን ወይም የተሰቀልከውን ስለ እነሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱት ከዛሬም በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን አቤቱ ማራቸው፣ ይቅርም በላቸው አለችው። አንተ ቸር ይቅር ባይ፣ መዓትህ የራቀ ምሕረትህ የበዛ ነህና ከአንተ ሌላ አምላክ የለምን ከአንተ ሌላ አምላክ የሌለ እውነተኛ አምላክ ነህ። ሁሉም ይቻልሃልና የሚሳንህን ነገር ከቶ የለምና ዓለምን በጠቅላላዋ በእፍኝህ አትሞላም በማለት እያለቀሰች ለመነችው። በዚያን ጊዜ ጌታ መልሶ ወዳጄ ክርስቶስ ሰምራ ሆይ እስኪ አንቺ ራስሽን ፍረጂ። አዳም ከነ ልጆቹ ከሰራው ኃጢአትና እኔ በጴንጤናዊው በጲላጦስ ዘመን በቀያፋና በሐና አደባባይ በዕለተ ዓርብ ከተሰቀልኩት ሕማማተ መስቀል ቢመዘን የትኛው ይመዝን ይመስልሻል? አላት። ይህንም ባላት ጊዜ ደነገጠችና ከመሬት ላይ ወደቀች። በዚህ ጊዜ ቅዱሳት በሆኑ እጆቹ ከወደቀችበት አነሳትና እንግዲህ ይህንን ሁሉ መከራ የተቀበልኩ ለማን ወይም በማን ምክንያት ይመስልሻል? አላት። ጌታም ወዳጄ ክርስቶስ ሰምራ ሆይ እስኪ የልብሽን ሐሳብ ወይም ፍላጎትሽን ንገርኝ አላት። በዚህ ጊዜ አቤቱ ፈጣሪ ፈቃድህስ ቢሆን የአዳም ልጆችን ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ወይም ትምረው ዘንድ እለምንሃለሁ፣ የኃጥአንን መመለሱ እንጂ ጥፋቱን አትወድምና አለችው። የሚለምንህን ወይም ማረው የሚልህን ዲያብሎስን ወድጄው አይደለም፣ ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት እንጂ። የእነሱ ስጋ ስጋዬ እንደመሆኑ መጠን የኔንም ስጋ ስጋህን ነውና አለችው። ይህንም ባለችው ጊዜ ጌታ ፈገግ ብሎ ወዳጄ ክርስቶስ ሰምራ ሆይ ሌሎችን ካንቺ በፊት የነበሩ ካንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅን ልመና አቀረብሽ አላት። ይህንንም ካለ በኋላ የመላእክት አለቃ ቅዱስ ሚካኤል ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ስትል ልመና አቅርባለችና እሺ ካላት ታውጣው በንዴት ወደ ሲኦል ታውጣው ወደ ሲኦል ይዘሃት ሂድ ብሎ አዘዘው። በዚህ ጊዜ የመላእክት አለቃ ቅዱስ ሚካኤል እሺ ብሎ ሰግዶ እጅ ነስቶ ወደ ሲኦል ይዟት ሄደ። አብረው በሚጓዝበትን ጊዜ እንግዲህ ዲያብሎስን ከታረቀ ወይም ከተማረ የሰው ልጆችን ሁሉ ያርፋሉ እያለች ለመላእክት አለቃ ለቅዱስ ሚካኤል ታሳስበው ነበር። ይህንም አምላክነትን ሲሻ ከክብሩ የተዋረደ ዲያብሎስ ምሕረት ለማግኘትን ይሻ ይመስላት ነበርና ከሲኦል አፋፍ በደረሱ ጊዜ የተመለከተችውን ስቃይ ተነግሮ የማያልቅ ነው። ሰዎችን ከሰዎች ጋር እንደ ውሻ ይነካከሱ ነበር። የመላእክት አለቃ ቅዱስ ሚካኤል ምሕረት የሚፈልግ ከሆነ እስኪ በይ ዲያብሎስን ብለሽ ጥሪው አላት። በዚህ ጊዜ በመላእክት ቋንቋ ሶስት ጊዜ ሳጥናኤል፣ ሳጥናኤል፣ ሳጥናኤል በማለት ጠራችው። ዲያብሎስም ከዚህ በብዙ ሰራዊት ላይ ነግሼ በሚኖርበት ሀገር ማን ነው እርሱ የሚጠራኝ እያለ በታላቅ ቃል አስምቶ ተናገረ። ከዚህ በኋላ ለብዙ ዘመን ስፈልግሽ ወይም ሳድንሽ ቆይቼ ነበር፣ ዛሬ ግን ከሚኖርበትን ቤቴ ድረስ መጣሽ አላት። እርሷም ጌታዬ ይቅርታ አድርጎልሃልና ከዚህ ከስቃይና ከመከራ ቦታ ከወገኖችም ጋር ና ፈጥነህ ውጣ አለችው። ይህንም ባለችው ጊዜ ልቡ እንደ እሳት ነደደ። አፈፍ ብሎ ተረማምዶ በግራ እጇንም ይዞ ከሲኦል ረግረግ ውስጥ ወረወራት። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል የእሳትን ሰይፉን ይዞ ከኋላዋ ከኋላዋ ይከተላት ነበርና ይህንም ምሕረት የሌለው እቡይ ዲያብሎስ በያዘው ሰይፍ ቢቀጣው የሲኦል ደጃፍ ተከፈተች። በዚህ ሰዓት ታላቅ ጩኸትና ውካታ ወይም መደባላለቅ ሆነ። በሲኦል ያሉ የሰዎች ነፍሳትንም እንደ ንብን ከበቧት ወይም ሰፈሯት። በዚህ ጊዜ በቅዱስ ሚካኤል ክንፍና በእሷ በተሰጣትን ክንፍ ረድኤት ከሲኦል የወጡትን ነፍሳት ቁጥር 10,000 ያህል ነበር። እነዚህም ከመከራ ያመለጡ ከስቃይ የወጡ ነፍሳት ባየች ጊዜ እጅግ አድርጋ ተደሰተች። ከደስታዋን ብዛት የተነሳ የእናቱ ጡትን እየጠጣ እንደሚዘል እምቦሶ ጥጃ በመካከላቸው ትዘል ነበር። ከዚህ በኋላ ወደ ፈጣሪዋ ሄዳ አቤቱ ፍርድህን ኮቶ እንደዚህ ነውን? እያለች አደነቀች። ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አድርገሽ ጥቂት ምርኮንን አገኘሽን? አላት። እርሷም አዎ ጌታዬ፣ በኃይልህና በቸርነትህ አገኘሁ አለችው። ከዚህ በኋላ ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን ጠርቶ እኒህን ነፍሳት ዓለምን ሳይፈጠር ወደ አዘጋጀሁላት ወደ ክርስቶስ ሰምራ መኖሪያ ቦታ ውሰዳቸው አለው። በዚህ ጊዜ አቤቱ ፈጣሪ እኔ መኖሪያዬ ወዴት ነው አለችው። ጌታም መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ። መቀመጫሽንን ወይም ደረጃሽንን ከእርሷ ቀጥሎ ሁለተኛ አደረግሁልሽ። የባለሟልነት ግርማ አጎናጸፍኩሽ። አንቺ የሚወዱ ሁሉ የተመሰገኑ ናቸው አላት። ይህንም ባላት ጊዜ ፈጽማ ደስ ተሰኘች። ወደ ኋላዋም መለስ ብላ ብትመለከት ለዓይን የሚያንጸባርቁ 10 አክሊላትን አየች። በእያንዳንዳቸውም አክሊል ላይ አራት ከዋክብት አሉባቸው። የእኒህም ከዋክብት ቁጥራቸው ሲደመር 40 ይሆናል። በዚህ ጊዜ ከእሷ ጋር የነበረውን መልአክ እኒህ በላያቸው ብርሃናውያን ከዋክብት ያሉባቸው አክሊላት ለማን የተዘጋጁ ናቸው? ሰውነቴ እጅግ አድርጋ ወዳቸዋለችና አለችው። የመላእክት አለቃ ቅዱስ ሚካኤልም ለአንቺ ቢሆን ደስ አይልሽምን? አላት። እርሷም አዎን ጌታዬ፣ ለእኔ ቢሆን እወዳለሁ አለችው። እንግዲያውስ ለአንቺ የተዘጋጁ ናቸው አላት። በምን ስራዬ ለእኔ ተሰጡኝ አለችው። 10 ቃላት ኦሪት፣ ስድስት ቃላትን ወንጌልን ጠብቀሽ፣ ቤትሽን ጥለሽ፣ ይህንም ዓለም ንቀሽ አጥቅተሽ የክርስቶስ ቀንበር ተሸክመሽ ፈጣሪሽን ስለተከተልሽ ነው አላት። ይህንም ባላት ጊዜ እጅግ አድርጋ ተደሰተች። ሁሉንም ማድረግ የሚችል እግዚአብሔርን ፈጽማ አመሰገነች። ስለ እናታችን ቅድስት ክርስቶስ ሰምራ እረፍት ከዚህ በኋላ በአዲስ ተጋድሎ ጀመረች። ደናግሉን ልጆቿን ሰበሰበችና ከእንግዲህ እርስ በርሳችሁ በመፈቃቀር ኑሩ፣ እግዚአብሔርን በመፍራት ተቀመጡ አለቻቸው። ይህንንም ካለች በኋላ በ1079 ደናግል ወይም መነኮሳት አስተዳዳሪ እመምኔት ሾመችላቸው። ከወሰንኩላችሁ ሕግ ወይም ከሰራሁላችሁ ስርዓት አትተላለፉ፣ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አንገናኝምና አለቻቸው። ይህንም ተናግራ ከእነርሱ ስትለይ አንዲት መነኮሲት ወይም መበለት ጠርታ ሹል የሆነ ብረቶችን አምጭልኝ ብላ አዘዘቻት። አመጣችላት። ከዚህም በእናታችን ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና በውስጡ እጽ ከርካዕ ወይም የሎሚ እንጨት አስተከለችበት። ዳግመኛ ከእንግዲህ እግዚአብሔር ይቅር እስካለኝ ድረስ ከዚህ አልወጣም ብላ ከጉድጓድ ውስጥ ገባች። ሶስት የተሳሉ ጦሮች በፊቷ ሶስት ጦር፣ በኋላዋ ሶስት ጦር፣ በቀኝ ጎኗ ሶስት ጦር፣ በግራዋ ጎን ተከለች። መበለቲቱን የፊጥኝን ወይም የኋሊትን በገመድ አሰረቻት። ከዚህም በኋላ ስለ ዓለሙ ሁሉ ሕዝብ ይልቁንም ለኢትዮጵያ ሰዎችን አጥብቃ ትጸልይና ታዝን ጀመር። በዚህ አይነት ተጋድሎ ሰውነቷ ወይም ስጋዋን በልዩ ልዩ ጽዋተ መከራ ስትፈትንና ኖረች። ፈጥና በክንፈ ረድኤት ወደ በዓቷ የምትመለስበትን ጊዜ አለ።
በዚህ አይነት ግብር ለብዙ ዘመን ኖረች። በምትሰግድበት ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎንዋን፣ ወደ ግራ ስትል ግራ ጎንዋን ጦር እየወጋት ከቆስሉ የተነሳ ጦር የወጋት ገመዱ የከረከራት መላ ሰውነቷ ሸቶ ተልቶ ለ12 ዓመት ተጋድሎ አደረገች። እናታችን ቅድስት ክርስቶስ ሰምራ ግን በእግዚአብሔር ኃይል ጸንታለችና ከጉድጓድ ወጥታ በጣና ባህር ውስጥ ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚያም በባህሩ ውስጥ እየጸለየች 3 ዓመት ተቀመጠች። ከ3 ዓመት በኋላ እናታችን ቅድስት ክርስቶስ ሰምራ በጣና ባህር ውስጥ ሳለች ለጌትነቱ ክብር መስገድ እና የሚገባው ጌታ ኢየሱስ ክርስቶስ ወደ እርሷ መጣ። ከእርሱም ጋር ቅዱሳን ሚካኤል፣ ገብርኤል፣ ሩፋኤል፣ እናቱ ማርያም መጡ። 15ቱ ነቢያት፣ 12ቱ ሐዋርያት፣ 72ቱ አርድእት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሌሎችን ሁሉ በየስርዓታቸውና በየማዕርጋቸው በየነገዳቸው መጡ። ሄሮድስን ያስፈጃቸው ሕፃናት አለቃቸው ሕፃን ቅዱስ ቂርቆስ ተከትለው እንደዚሁም 99ኙ ነገደ መላእክት በየነገዳቸው በየወገናቸው መጡ። ከዚህ ሁሉ በኋላ የእስራኤል ንጉሥ ዳዊት መጥቶ ልጄ ሆይ ስሚ፣ ጆሮሽን አዘንብዪ፣ ወገንሽና የአባትሽን ቤት እርሺ፣ ንጉሡ ውበትሽን ይወዳል፣ እርሱ ጌታሽ ነውና እያለ በገናውን ይደረድር ነበር። እንዲህም እያለ በሚዘምርበት ጊዜ በዚያ ያሉ ቅዱሳኖችን በሙሉ የእግዚአብሔር ባለሟል ወይም ወዳጅ ይህቺ ክርስቶስ ሰምራ በእውነት ብፅዕት ነች እያሉ ዘመሩ። በዚህ ጊዜ ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ አላት። ድካምሽን ወደ እረፍትሽን፣ ሐዘንሽ ወደ ደስታ፣ ችግርሽን ወደ ብልጽግና ተለውጦልሻል። እውነት በእውነት እልሻለሁ ወይም እነግርሻለሁ፣ በፍጹም ደስታ መታሰቢያሽንን ያደረገ በመንግስተ ሰማያትን አስደስተዋለሁ። በችግሩ ወይም በጭንቁ ጊዜ በመታመን ስምሽንን ቢጠራ እኔ ከመከራ ሥጋ መከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረው መጽሐፍ የጻፈ ወይም ያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፋቸዋለሁ። ቤተ ክርስቲያንሽን የሰራ ወይም ያሰራ፣ ያነጸ ወይም ያነጸ እኔ በመንግስተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽን ለተራበ ያበላ እኔ በዕለተ ዓርብ ከተቆረሰው ስጋዬ አበላዋለሁ። በስምሽን ለተጠማው እፍኝ ውሃ ያጠጣ እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረካዋለሁ። በዓልሽን በሚከበርበት ዕለት ጣፋጭ ጧፍ፣ ዕጣን ወይም ዘይት፣ ንጹሕ ስንዴ የመሰለውንም ሁሉን መባ ያገባ መስዋዕቱን እንደ አብርሃምና እንደ መልከ ጼዴቅ መስዋዕት አድርጌ እቀበልለታለሁ አላት። በዚህ ጊዜ አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያህን ባለሟልነትን በፊትህን ካገኘሁስ አንድ ጊዜ እናገር ዘንድ ፍቀድልኝ አለችው። እርሱም ትናገር ዘንድ ፈቅጄልሻለሁ አላት። አቤቱ ስጋዬ የሚቀበርበትን ወይም የሚያርፍበትን ቦታ ወዴት ታዘዛለህ አለችው። መቃብርሽ በዚች ጓንጉት በምትባል ደሴት ውስጥ ነው አላት። ነገር ግን ስጋሽን በመሬት ውስጥ ይቀበራል ስላልኩሽ ሐዘን አይግባሽ፣ በኋለኛው ዕለት እኔ አስነሳዋለሁና አላት። አቤቱ እንዲህ ከሆነ መታሰቢያዬ እያደረገ ስሜን እየጠራ በስሜ በታነጸውን ቤተ ክርስቲያን ቅጥር ግቢ የሚቀበረውን እስከ ስንት ትውልድ ድረስ ትምርልኛለህ አለችው። እስከ 10 ትውልድ ድረስ እምርልሻለሁ አላት። ይህንም ቃል ኪዳን በሰጣት ጊዜ ፈጽማ ተደሰተች። ዳግመኛም ይህች ደሴት እንደ ደብረ ታቦርና ደብረ ዘይት ስሟ የተጠራ ይሁን አላት። እንደዚህም ይህችንን ስጋሽ የምታርፍበትንን ቦታ ቀደስኳት፣ አከበርኳት። መጽሐፍ የተናገረውን አልሰማሽምን? ቦታ ሰውን የሚያከብረውን አይደለም፣ ሰው ቦታውን ያስከብረዋል እንጂ። ስለዚህ ነገር ስለ አንቺ ይህቺ መካነ መቃብርሽን ቀደስኳት፣ አከበርኳት። ስሟም ደብረ ፍቅር፣ ደብረ ምሕረት ተብሎ ይሰየም ወይም ይጠራል። እውነት እውነት እልሻለሁ ስጋሽን ከተቀበረበት ሂዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። እውነት እውነት እልሻለሁ አንቺን ያከበረ ሁሉ እኔ በሰማያዊ መንግሥት ያከብረዋለሁ። አንቺን የወደደ ወይም ያፈቀረሽ እኔ አፈቅረዋለሁ። ዳግመኛ ወዳጄ ክርስቶስ ሰምራ ይህንን የዛሬው በዓልሽን የደስታና የተድላ ቀን ነው አላት። ይህንንም ብሎ በብዙ ወገን ወይም ሰራዊትን ላይ ሾማት። ክብርሽ ከአሮንና ከሙሴ ከጴጥሮስና ከጳውሎስ ሰይጣን ድል ካደረገው ከሕፃኑ ቂርቆስ ከእንጦንስና ከመቃርስ ከፀሐይ ልዳ እየተባለ ከሚጠራው ከቅዱስ ጊዮርጊስ ጋር ክብር ጋር ትክክል ነው አላት። በደብረ ጽዮን ከሊቀ ዲያቆናት እስጢፋኖስ ጋር ትዘምሪ ዘንድ በክብር ተካከልሽ። በእውነት አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው አላት። ነቢዩ ዳዊት አቤቱ እግዚአብሔርን ከሚያከብሩ ወይም ከሚፈሩ በስተቀር በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? ብሎ ተናግረዋልና፣ ስለዚህ አንቺን የሚያከብሩ ሁሉ አንቺን ካለሽበት ቦታ ገብተው ከአንቺ ጋራ ይደሰታሉ። ከዚህም አምላካዊ ቃል ጋራ በነሐሴ 24 ቀን የአባታችን ተክለ ሃይማኖትን በዓል በሚከበርበትን ዕለት ነፍሷ ከስጋዋ ተለየች። በዚህ ጊዜ የነጎድጓድ ብልጭልጭታን ሆነ። ነቢዩ ዳዊትን በመፍራትና በመንቀጥቀጥ ለእግዚአብሔር እልል በሉ ብሎ እንደተናገረ የመላእክት ሰራዊትና ጻድቃንን ሰማዕታትን ሁሉ እልል እያሉ አመሰገኑ። እርሷም ከእነርሱ ጋር እየተደሰተች አመሰገነች። ከዚህም መላእክት ኢየሩሳሌም ሰማያዊትን አድርሰዋት ወይም አሳርገዋት በአሸናፊ በእግዚአብሔር ዙፋን ፊት ሰገደች። ከዚህ በኋላ ጌታ የመላእክት አለቃ ቅዱስ ሚካኤልን ወዳጄ ክርስቶስ ሰምራን እናቴ ማርያምን ወደምትኖርበት ውሰዳት አለው። ቅዱስ ሚካኤልም ጌታ ወዳዘዘልሽ ቦታ እንሂድ አላት። ቅዱስ ሚካኤልም ይዘዋት ሲሄድ እጅግ የሚያስደነግጥና ከፀሐይ ከጨረቃ ከከዋክብት ብርሃንን ይልቅን ብርሃን የሚያበራ መንበር አየች። ይህንም መንበር ባየችው ጊዜ በጣም አድርጋ ወደደችው። የመላእክት አለቃ ቅዱስ ሚካኤልም ክርስቶስ ሰምራን ምን ትመለከቻለሽ አላት። ያን ብሩህ የሆነ መንበር እመለከታለሁ አለችው። ይህንም መንበር ላንቺ ቢሆን ትወጃለሽን አላት። አዎን ጌታዬ፣ ለእኔ ቢሆን ወዳለሁ አለችው። እንግዲያውስ ላንቺ የተዘጋጀ ነው አላት። በዚህ ጊዜ የመላእክት አለቃ ቅዱስ ሚካኤል ጌታዬ መኖሪያሽን እናቴ ከማርያም ጋራ ነው ብሎኝ አልነበረምን? ታዲያ እንዴት ይህ መንበር ላንቺ የተዘጋጀ ነው ትለኛለህ? አለችው። መልአኩም ክርስቶስ ሰምራ ሆይ ለምን ቸኮልሽ አላት። ይህንንም ካለ በኋላ ወደ እመቤታችን ወደ ድንግል ማርያም መኖሪያ ወስዶ አደረሳትና ክርስቶስ ሰምራ ሆይ እንግዲህ ተመልከች አላት። በተመለከተቻት ወይም ባየቻት ጊዜ ማርያም ወይም ሰው አልነበረም፣ ነገር ግን ከፍታዋ ወይም ቁመቷ የላቀ ተራራ ነበረች እንጂ። ቅዱስ ሚካኤልም ማርያም ነች ብለኸኝ አልነበረምን? ታዲያ እንዴት ተራራ ልትሆን ቻለች? አለችው። ያን ጊዜ ምስጢሯ እስኪገልጽልሽ ድረስ ትንሽ ታገሽ አላት። ከዚህ ቀና ብላ ብትመለከት እመቤታችን ድንግል ማርያምን አየቻትና እንደ አሞራ በራ አንገቷን አቅፋ ሳመቻት። እመቤታችንም ክርስቶስ ሰምራ ሆይ አንቺ የተባረክሽ ነች፣ አንቺንም የሚያፈቅር የገድልሽን ዜና የሚሰሙ ሁሉ የተባረኩ የተመሰገኑ ናቸው በማለት ሳመቻት። ይህንንም ከአለቻት በኋላ በቀኟ አስቀመጠቻት። ከዚህ ሁሉ ነገር በኋላ አባ ይስሐቅ የሚባል መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ ቢሄድ ስጋዋ ብቻ ወይም አስከሬኗ በጉድጓድ ውስጥ እንደተተከለ ምሰሶ ወይም አምድ ቆሞ አገኘው። ነፍስዋ ከስጋዋ ያልተለየች ወይም በሕይወት ያለች መስሎት ነበር። እናታችን ክርስቶስ ሰምራ ሆይ ባርኪኝ አላት። የሚመልስለትም ቢያጣ ወደ እርሷ ቀረበና ስጋዋ ዳሰሰው። እንደ አረፈችን ባወቀ ጊዜ ፈጽሞ ደነገጠ። ከመሬት ላይ እየወደቀ እየተነሳ መራራ ልቅሶን አለቀሰ። መነኮሳቱ ሁሉ ያለቅሱላት ዘንድ ጠራቸው። መነኮሳቱንም እየተሽቀዳደሙና እየተራራጡ መጥተው አርፋ አገኟት። በዚህ ጊዜ አንቺ የተሸከመችሽ ማኅፀን የተባረከች ነች፣ አንቺንም ያጠቡ ጡቶች የተመሰገኑ ናቸው እያሉ ጽኑና መራራ ልቅሶን አለቀሱ። ከዚህ በኋላ አባ ይስሐቅን ስጋዋን ወይም አስከሬኗን በንጹሕ በፍታ ገንዞ በሳጥን አድርጎ በቤተ መቅደሱ ውስጥ ቀበራት። መነኮስ ይስሐቅንም ወደ በዓቱ መመለሱ ቀርቶ በዚያ ቤተ ክርስቲያን በስተ ምስራቅ በኩል በቁመቷ ልክ ጉድጓድ አስቆፍሮ በውስጥ ገባ። ከዚያም ከጉድጓዱ ውስጥ ገብቶ ከእንግዲህ እስክሞት ድረስ እንደ እናቴ ክርስቶስ ሰምራ ከዚህ ጉድጓድ አልወጣም በማለት ወሰነ። ይህንም ካለ በኋላ መሪር እንባ እያለቀሰ እህልን ሳይቀምስ እስከ 40 ቀን ተቀመጠ። ከ40 ቀን በኋላ ነፍሱ ከስጋው ተለየች። በእናታችን በቅድስት ክርስቶስ ሰምራ አማላጅነት ልመና ፍጹም መንግሥተ ሰማያትን ወረሰ። እናታችን ቅድስት ክርስቶስ ሰምራ በዚህ ዓለም በሕይወት ስጋ የኖረችው 375 ነው። ከእናታችን ከቅድስት ክርስቶስ ሰምራ እግዚአብሔር አምላክ ረድኤት በረከት ያሳትፈን፣ በጸሎቷ ይማረን። ምንጭ ገድለ ክርስቶስ ሰምራ በረከቷ ረድኤቷ ይደርብን። የቅድስት ክርስቶስ ሰምራ ገድል ይህን ይመስል ነበረ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሰላም ለኪ እንዘ